ታዲያ በኢትዮጵያ ታሪክ ለመጀመሪያ ጊዜ ይህንን ማድረጋችን ወንጀል ነው? ይህ ሪፐብሊክ የአንድ ጨቋኝና ገዢ ብሔረሰብ አባላትን ያሰባሰበ ነው? ይህ ሪፐብሊክ ህዝባዊ ሪፐብሊክ ነው ወይስ የወታደራዊ መንግስት ወይም የወታደራዊ ጁንታ? ይሄ ካልሆነ ይህ ህዝብ ለዘመናት ታግሎ በላቡና በደሙ ያቋቋመውን ሪፐብሊክ ያምንበታል? ይታገልለታል? ይህ ጥያቄ በአፋጣኝና በተግባር የኢትዮጵያ ህዝብ መመለስ ያለበት ጥያቄ ነው። ፓርቲ ከዘመናዊ የፖለቲካ ስርዓት ዘመናዊ መንግስት ጋር የተሳሰረውን በኢትዮጵያ የፖለቲካ ድርጅት ጥያቄ ለመመለስ ህዝቡ ያደረገውን እልህ አስጨራሽ ትግል፣ በትግሉም የደረሰበትን እልባትና አሁን ያለውን ወቅታዊ ሁኔታ ከመግለጼ በፊት ፓርቲ ምንድን ነው? በዓለም የፓርቲ ታሪካዊ አመጣጥና እድገት እንዴት ነው የሚለውን ጠቅለል ባለመልኩ ለመዳሰስ እፈልጋለሁ። ፓርቲ የአንድ ህብረተሰብ ክፍል ጥቅምና ፍላጎት የሚያንጸባርቅ የሰዎች ስብስብ ነው የሚል ፍቺ ይዞ የወጣው በጥንታዊው ዓለም ነው። የጥንቱ የግሪክ፣ የጣሊያንና የጀርመን ፈላስፎች ይህንን ሐሳብ ሲያጠኑና ሲያሰላስሉ ቢቆዩም ተግባራዊ ለማድረግ ብዙ ጊዜ ወስዷል። ፓርቲ በፖለቲካ ስርዓት አካልነት በህብረተሰብ ታሪክ ውስጥ ለመጀመሪያ ጊዜ የተከሰተው በካፒታሊስት ስርዓተ ማህበር ውስጥ ነው። በዚህ መሰረት በእንግሊዝ Levellers ፓርቲ ከ16ኛው ክፍለ ዘመን እስከ 1649 እና በፈረንሳይ ሌስኮፓ ፓርቲ የተባሉ የመጀመሪያና ብቸኛ ፓርቲዎች ብቅ አሉ። ፓርቲዎች ዘመናዊ ቅርጽ የያዙት በ19ኛው ክፍለ ዘመን ሲሆን የተመሰረቱበት መሰረታዊ ዓላማ ለምርጫ የሚቀርቡ ግለሰቦችን መርዳትና ለምርጫ የሚያስፈልገውን ገንዘብ መሰብሰብ ነበር። ይህንን የመሰለው አስተሳሰብና የፓርቲ ባህል ወይም ተግባር በአንዳንድ በሀብትም በፖለቲካም ባህልም እጅግ በልጽገናል በሚሉ ሀያላን ሀገሮች ዛሬም ይንጸባረቃል። የካፒታሊዝም ዘይቤ ወይም system ማደግ ወይም መዳበር በኋላ በካፒታልና በጉልበት መካከል የተፈጠረው ቅራኔ ሰራተኛው ላይ አስከፊ ብዝበዛ በማስከተሉ ይህንን ለመቋቋምና የሰራተኛውን መብት ለማስከበር በተደረገው ትግልና በተደረሰበት መላምት የኮሚኒስት ሊግ የሚባለው የሰራተኛ ፓርቲ አስኳል ተመሰረተ። ከዚህ በኋላ እንደየሀገሩ ፍላጎት እድገትና የፖለቲካ ባህል የተለያየ ቅርጽና ይዘት ያላቸው ፓርቲዎች በምዕራብና በምስራቅ አውሮፓ፣ በአሜሪካ፣ በእስያ እና በላቲን አሜሪካ፣ በአፍሪካ ሀገሮች እየተቋቋሙ ለስልጣን በቅተዋል። ወደ ሀገራችን ኢትዮጵያ መለስ ያልን እንደሆነ እንደሚታወቀው ዓለም በቁሳዊ ሀብት ግንባታ፣ በሳይንስና ቴክኖሎጂ፣ በአዲስ የፖለቲካ ስርዓት ግንባታ ጥሎን ሲሮጥ በሀገራችን እንኳንስ አዲስ የፖለቲካ ስርዓት ሊገነባ ቀርቶ ይህ ነው የሚባል የፖለቲካ ልምድና ባህል አልነበረም። ሁላችንም የምናውቀው አለ የሚባል ነገር ቢኖር ስልጣን ከፈጣሪ እንጂ ከሰው የተሰጠን አይደለም የሚሉና ይህንንም ስልጣን በዘርና በቤተሰብ እየተቋጠሩ የሚቀባበሉ፣ የማይከሰሱ፣ የማይገሰጹ አጼ ብክንዴዎች ሲገዙት በነበረ ሀገር አዲስ የፖለቲካ እንቅስቃሴ የተጀመረው የዛሬ 16 ዓመት በዚህ አብዮት ነው። በአብዛኛው ሕዝባችን እስከ ቅርብ ጊዜ ድረስ የፓርቲ ትርጉምና ተልእኮ ምን እንደሆነ ማወቅ ቀርቶ ራሱ ፓርቲ የሚባለው ቃላት መታወቁና ለዚህ መዝገበ ቃላትም መኖሩም የሚያጠራጥር ሲሆን ምንም አይነት ባህሪ ይኑረው ወይም ተልእኮ በኢትዮጵያ የረዥም ጊዜ የህልውና ታሪክ ለመጀመሪያ ጊዜ የፓርቲ ፖለቲካ ማስተዋወቃችን፣ የመጀመሪያውን የፓርቲ ወይም የፓርቲዎች አስኳል መመስረታችን ወንጀለኛ ያደርገናልን? ይህስ ፓርቲ ያሰባሰባቸው ሰዎች በራሳቸው ፈቃድና አነሳሽነት ለፍትህ፣ ለዲሞክራሲ፣ ለሀገሪቱ አንድነትና ለሕዝቡ ማህበራዊ ደህንነት ሲባል ሕይወታቸውን አሳልፈው የሰጡ፣ ከሕዝቡ መካከል የወጡ፣ የታገሉና ያታገሉ እንጂ የአንድ ገዢ ጨቋኝ ብሔረሰብ ውልድ ወይም አባሎች ናቸው። ቅንና በጎ ውጥን ነው ወይም አሃዱ ብለን የጀመርነው ጅምር ነው። በሕዝቡ ፍላጎት እድገትና ማህበራዊ ንቃት ሊራባ፣ ሊሻሻልና ሊስፋፋ የሚችል ነገር ሲሆን ከአባቶቻችን የተረከብናቸውንም እኛም የወጠናቸውንም አንድነታችንንም ቁሳዊና መንፈሳዊ ቅርሳችንንም ማውገዝ፣ ማርከስና ማፍረስ ከሆነ ከቶ ለዚች ሀገር ምን ማድረግ ይቻላል? ምንድን ነው በእውነቱ የሚበጀንና የሚበጃት? ነጋድራስ ገብረ ሕይወት ባይከዳኝ ከ118 ዓመት በፊት ለኢትዮጵያ እድገትና ለውጥ ያሰበ ኢትዮጵያዊ ወዮለት ያሉት ትዝ አለኝ። ለዚህ እንቆቅልሽ የኢትዮጵያ ሕዝብ በአስቸኳይ ፍችና ተግባራዊ ምላሽ ሊያገኝለት ይገባል። የብሔረሰቦቻችንን ጉዳይ በተመለከተ በቅድሚያ ይታወቃል ብዬ የማምነው የትኛውም ብሔረሰብ ወይም የየትኛውም ሃይማኖት ተወካይ ወይም ደግሞ የምወክል ሳልሆን መላውን ኢትዮጵያ የምወክል ኢትዮጵያዊ ነኝ። የኢትዮጵያ ብሔረሰቦች ታሪክ የኢትዮጵያና የኢትዮጵያ ሕዝብ ታሪክ ነው። የኢትዮጵያና የኢትዮጵያም ሕዝብ ታሪክ የኢትዮጵያ ብሔረሰቦች ሁሉ ታሪክ ነው። ይህንን አስመልክቶ እጅግ የሚያሳዝንና እጅግ የሚያስቆጭ ነገር ቢኖር በዓለም የረዥም ጊዜ ሕልውናና ረጅም ታሪክ ያለው ሕዝብ በታሪኩ እርዝማኔ መጠን የተፈራረቁበት የውጭ ወራሪዎች የጥንታዊ ስልጣኔ ውጤቶቹንና የታሪክ ማስረጃ ቅርሶቹን ስላቃጠሏቸው፣ ስላወደሟቸው፣ ስላፈረሷቸውና ስለዘረፏቸው ከውጭ ወራሪዎችም ጥቃት ባሻገር መሳፍንትና መኳንንት በስልጣን ሽኩቻ እና በጎጠኝነት ስሜት በሃይማኖት ግጭት አንዱ የአንዱን ክልል በወረረና በተቆጣጠረ ጊዜ ሁሉ ለጋራ ታሪካቸው ቅርስ ካላቸው ግምትና ኋላ ቀር ስሜት የተነሳ ተመሳሳይ ጥፋት በማድረስ ከዚህ በላይ ለታሪክ ዘገባና ለታሪክ ቅርስ እንክብካቤ ሕዝቡም ሆነ በየጊዜው የተፈራረቁ ነገስታት ለዚህ ታላቅ ጉዳይ ተገቢውን ትኩረት ባለመስጠት የኢትዮጵያ ሕዝብ ታሪክ በከፊል እንኳን ተመዝግቧል ወይም ይታወቃል ብሎ ለማመን በጣም የሚያስቸግር ነው። አብዛኛዎቹ የእኛ የምናውቃቸውና የደረስንባቸው የሀገራችን ታሪክ ኢትዮጵያን በተለያዩ ዘመናት የጎበኙና ያጠኑ የታሪክ፣ የጂኦሎጂ፣ የአንትሮፖሎጂ፣ የእጽዋትና የአዝርዕት ባለሙያዎች ወይም አግሮኖሚስቶች ወዘተርፈ የጥናትና የዘገባ ውጤት ሲሆኑ ወይም ሲሆን ከፊሎቹ በዚህ ሙያ ዘርፍ ሀገራችን ያፈራቻቸው ጥቂት ምሁራንና የአንዳንድ ቤተ ክርስቲያንና ቤተ እስላም አስተዋጽኦዎች ናቸው። ስለሆነም ሰፊውንና ረዥሙን እውነተኛውን የኢትዮጵያ ሕዝብ ታሪክ ከተቀበረበት ለማውጣትና የተዛባውን ለማቃናት ይህ ትውልድ ብቻ ሳይሆን የሚቀጥለውም ትውልድ ታላቅ ትግልና ጥረት እንደሚጠይቀው አጠያቂ አይደለም። ወደ ተነሳሁበት ርዕስ ልመለስና ከታሪክ መረጃ እጥረትና ግንዛቤ ጉድለት ብቻ ሳይሆን ሆን ተብሎ ኢትዮጵያን ለመከፋፈል ዓላማ መሳሪያና መነገጃ ለማድረግ እንደሚሞከረው ሳይሆን ሐቁ ከዚህ በጣም የራቀና የተለየ ነው። ይህ ጉዳይ በአፍራሽነቱም ሆነ በአልሚነቱ ትኩረቴን ከሳቡ አበይት ጉዳዮች አንዱ በመሆኑ በበኩሌ ሳላጋንን አቅሜ እና ጊዜ በፈቀደ መጠን ብዙ ደክሜያለሁ። እያንዳንዳቸው በተወሰነ የታሪክ ምዕራፍ የተካኑ ወይም specialize ያደረጉ ቢሆንም ስለ ሀገራችንና ስለ ብሔረሰቦቻችን ከኢትዮጵያውያንና ከውጭ ሊቃውንት ጋር ጠለቅ ያለ ውይይት አድርጌያለሁ። አያሌ መጽሐፍትንም አገላብጫለሁ። በስራ መስኬ ወይም በውትድርና ሙያዬ ብዙ የሀገሬን ክፍሎች ተዘዋውሮ የማየት ዕድል አግኝቻለሁ። በተለይም በድህረ አብዮት ባጋጠመኝ ዕድል ከኢትዮጵያ የታሪክ ስፍራዎችና ልዩ ልዩ ክልሎች ያልረገጥኩት መሬት ስለሌለ ብዙ የዕድሜ ባለጸጋ የሆኑ ከተለያዩ የሀገሪቱ ብሔረሰቦች የሚወለዱ አረጋውያንን በሰፊው አነጋግሬያለሁ። በዚህ መረጃ መሰረት ያገኘሁት ግንዛቤና ትምህርት እጅግ ጠቃሚ ነው ለማለት እችላለሁ። የኢትዮጵያ ብሔረሰቦች በሀገሪቱ ረዥም የህልውና ታሪክ በዘላን ሕይወትና በግጦሽ ፍለጋ፣ በንግድ ወይም በገበያ ፍለጋ፣ በድርቅ፣ በወራሪ በሽታና በአንበጣ መንጋ ጥቃት፣ በተለያዩ ማዕዘናት የውጭ ጠላት ሲገባ አንዱ አንዱን ለመርዳት ወይም በእርስ በርስ ጦርነት አብዛኛውን ጊዜ የኢትዮጵያ መንበረ መንግስት በአንድ ቦታ የረጋ ስላልነበረ ሲዘዋወር የሁሉም ብሔረሰቦች አባል የነበሩ የመንግስቱ ባለሟሎችና ወታደሮች ሲዘዋወሩና የሰሜኑ ወደ ደቡብ፣ የደቡቡ ወደ ሰሜን፣ የምስራቁ ወደ ምዕራብ፣ የምዕራቡ ወደ ምስራቅ፣ የመሃሉ ወደ ዳር፣ የዳሩ ወደ መሃል በመፍለስ፣ በመንቀሳቀስ፣ በመጋባትና በመወራረስ በየደረሱበት የአካባቢውን ባህልና ቋንቋ እየወረሱ ተዋህደውና ተመሳስለው ተለዋውጠው ኖረዋል። ይህም በዛሬው የኢትዮጵያ ክልል ብቻ አይደለም። ለማስረጃ ያህል ከአፍሪካ ጅቡቲን፣ ኬንያን፣ ዩጋንዳን፣ ቻድን፣ ሱዳንን፣ ታንዛኒያን፣ ግብፅን፣ ከማዕከላዊ ምስራቅ የመንን፣ እስራኤልን፣ ሶሪያን፣ ከኤሽያ ህንድን በጎበኘሁበት ጊዜ ከብዙ ምዕተ ዓመታት በፊት በተለያዩ ምክንያቶች የሄዱ ቁጥራቸው እንዲህ በቀላሉ የማይገመት ኢትዮጵያዊ ነን የሚሉ ዛሬ ያሉት የኢትዮጵያ የተለያዩ ብሔረሰብ አባላት አግኝቻለሁ። በተመሳሳይ ሁኔታና ምክንያት ከውጭም ወደ ኢትዮጵያ የፈለሱ ነገዶች እንዳሉም ይታወቃል። በኡጋንዳና ቡሩንዲም ይህንን የመሰለ ነገር እንዳለ ተገንዝቤያለሁ። ይሄ ብቻ አይደለም። በሰሜን አሜሪካና በማዕከላዊ አሜሪካም ጥንተ መሰረታችንና ትውልዳችን ኢትዮጵያዊ ነው የሚሉ በሚሊዮን የሚቆጠሩ ህዝቦች ከመኖራቸውም ሌላ በአብዛኛው በካሪቢያን ሀገሮች ያለው ሁኔታ በዚህ ረገድ ልዩ ሲሆን በተለይ የጃማይካ ጥቁር ህዝብ አብዛኛው ጃማይካዊ ነኝ ከማለት ይልቅ ኢትዮጵያዊ ነኝ ማለትን ይመርጣል። ኃይለኛ ኩሩና አትንኩኝ ባይ ህዝብ ነው። በዚህ ሁኔታ ከነጮችና ከክልሶች ጋር አልፎ አልፎ በሚፈጠሩ ውዝግቦች እኛ እኮ አብዛኛው ዓለም ገና ከቡሽ ወይም ከጫካ ሳይወጣና በሁለት እግሩ መሄድ ሳይጀምር የሰለጠንና ገናና መንግስት የነበረን ኢትዮጵያዊ ነን በማለት በኢትዮጵያ ውስጥ ካለው ኢትዮጵያዊ በበለጠ በኢትዮጵያዊነታቸው ሲኮሩና ስለ ኢትዮጵያ ታሪክ ሲናገሩ ለሰማና ላየ ለመግለጽ የሚያስቸግር ልዩ ስሜት ያሳድራል። በዚህ መሰረት ዛሬ በተለያዩ የኢትዮጵያ ክልል የተለያዩ ቋንቋ የሚናገሩ ኢትዮጵያውያን ከአምስትና ስድስት ወይም ከ10 ትውልድ በፊት ያለውን ሁኔታ ቢመረምሩና ቢደርሱበት የዚያ ቋንቋ ባለቤት ወይም የዚያ ክልል ትውልድ አብዛኛዎቹ እንዳልሆኑ የሚያጠራጥር አይደለም። ይህ ገና ሰፊና ጥልቅ ጥናት የሚጠይቅ ቢሆንም ካገኘሁት ግንዛቤ ብሔረሰብ ስንል ቋንቋ ማለታችን ነው ወይስ ዘር የሚል ጥያቄ ላይ ደርሻለሁ። በዚህ ጉዳይ ላይ ያውም ያለሙያዬ ብዙ ሳልሄድ ለማጠቃለል ለምሳሌ ያህል ሁለት ተጨባጭ የማያጠራጥር ማስረጃ ላቀርብ እፈልጋለሁ። ይሄውም በኤርትራ ካለው ችግርና ለዚህም መሳሪያነት ገንጣዮችና አስገንጣዮች ስለ ኢትዮጵያ ታሪክና ብሔረሰቦች ሁኔታ ለማቅረብ ከሚሞክሩት ትንተና አንጻር ነው። የኤርትራ ችግር ሰፊና ረዘም ያለ ታሪክ ቢኖረውም የትጥቅ ትግል በመጀመሩ ረገድ በአንድ አሮጌ ጠመንጃ የመጀመሪያውን ጥይት ተኩሶ ወደ ሱዳን የኮበለለው በኤርትራ ምዕራባዊ ቆላ የቤን አምር ብሔረሰብ ተወላጅ የሆነ እድሪስ አዋቴ የሚባል አንድ ፋናቲክ ወይም አክራሪ ግለሰብ ነው። እንደሚታወቀው በኤርትራ ቆላማ ክፍል ትግረ፣ ብሌን፣ ቤንአምር፣ ኩናማ፣ ትግረ ማለት ናራ ወዘተ የሚባሉ የተለያዩ ቋንቋ የሚናገሩ ብሔረሰቦች ወይም ማህበረሰቦች ይገኛሉ። በዚህ ሀገራችን ሰሜናዊ ክልል የባህር ጠረፍና ቆላማ ቦታ እነዚህ ወገኖቻችን ለምን ያህል ጊዜ እንደኖሩ፣ በህልውና ታሪካቸው ዘመን ምን በጎና ክፉ ገጠመኝ እንደገጠማቸው፣ በህዝቡ ዘንድ የተከበሩ፣ ለሀገራቸው አንድነትና ነጻነት የታገሉ፣ ታሪካቸውን በሚገባ የሚያውቁ የዕድሜ ባለጸጋ የሆኑ አዛውንቶችንም ወጣቶችንም በሰፊው አነጋግሬያለሁ። ጊዜ ለመቆጠብ ስለ አንዱ ቤናምር ስለተባለው ብሔረሰብ በኢትዮጵያ ውስጥ በከረን፣ በሳህልና በባርካ በሰፊው የተዘረጋ ብቻ ሳይሆን ከኢትዮጵያ ውጪ የሱዳንን ምዕራባዊ ክልል በሙሉ የሚያጥለቀልቅ ነው። ይህ ብሔረሰብ የራሱ ቋንቋ ሲኖረው በተጨማሪ በአረብኛ ቋንቋ በሰፊው ይጠቀማል። አብዛኛውም መንፈሳዊ እምነት እስልምና ነው። ወደዚህ ጉዳይ ውስጥ መግባት አስፈላጊ አይደለም፣ ግን ምክንያት አለው። ወደ ዋናው የብሔረሰብ ጉዳይ ልመለስና ከዚህ ብሔረሰብ አንጋፋ ወይም አረጋዊ አባላት ጋር ከየት እንደመጡና ጥንት መሰረታቸውና ትውልዳቸው ከየት እንደሆነ ስጠይቃቸው ሁሉም ባሳማኝና በተባበረ መልኩ የገለጹልኝ ዛሬ በጎጃም ውስጥ ካለው አገው ከሚባለው ህብረተሰብ አካል ወይም አባል መሆናቸውንና ከጎጃም የፈለሱ መሆናቸውን ነው። የቤናምርን ብሔረሰብ ማንነትና ለአያሌ ዘመናት ለሀገር ዳር ድንበር ለኢትዮጵያዊ ነጻነትና አንድነት ያደረገውን ተጋድሎ በጽሁፍ ከመዘርዘር ባሻገር የኢትዮጵያ አንድነት ለዘላለም ተከብሮ እንዲኖር ለዚህ ትውልድ አደራና ቋሚ የታሪክ ማስረጃ በሚል ከዚህ ብሔረሰብ የተውጣጡ ከክልሉ የተወከሉ አረጋውያን እዚሁ አዲስ አበባ መጥተው ለምዕተ ዓመታት ከውጭ ወራሪዎች ጋር የተፋለሙበትንና የሚገርመው ደግሞ ለምዕተ ዓመታት በታሪክ ማስረጃነቱ ተንከባክበው ያቆዩትን መሳሪያ ሰጥተውኛል። በዚህ ታሪካዊ መድረክ ለኢትዮጵያ ሕዝብ ሳሳይ ከፍ ያለ ደስታ ይሰማኛል። ይሄ ነው። ይሄ ነው ዘመኑን ታሪኩን ሁሉ የያዘ ያቀፈ ሰይፍ ነው። እጅግ እጹብ ድንቅ የሆነ የታሪክ ማስረጃ ነው። ሌላው አማራ ስለሚባለው ብሔረሰብ ነው። ለዚህ ብሔረሰብ ማለት ስለዚህ ብሔረሰብ ለመግለጽ የፈለኩት ምክንያት ወያኔና ሻዕቢያ ሀገርን ለመገንጠልና ለማስገንጠል የኢትዮጵያ ግንድ የሆኑትን ብሔረሰቦች ለመነጣጠልና ለማፋጀት አይነተኛ ስልት አድርገው የሚጠቀሙበት መሰረተ ቢስና እጅግ ያሰለቸ ነገር ቢኖር እያንዳንዱ ብሔረሰብ በውስጡ የራሱ ገዢ መደብ እንዳለና እነዚህም የተለያዩ ብሔረሰብ ገዢ መደቦች በጥቅምና በመደብ ተሳስረው ሰፊውን ሕዝብ በጋራ እንዳልገዙና እንዳልመዘበሩ ሁሉ ጨቋኝ አማራ፣ በዝባዥ አማራ፣ ገዢው አማራ፣ ሁሉን ክፉ ነገር አድራጊ አማራ እየተባለ የሚነገረው ነገር ነው። ለመሆኑ አማራ ማለት ምን ማለት ነው? ይህ ስያሜና ቃላት መቼና ከየት የመጣ ወይም የተገኘ ነው? በጣም ራቅ ባለው ጥንት ጊዜ እስራኤላውያን ኢትዮጵያን ሊጎበኙ ይመጣሉ። የሀገራችንን በደንና በዱር አራዊት ያሸበረቁ የተራራና የኮረብታ ሰንሰለቶች፣ በእነኚህ መካከል ያሉትን ቁጥራቸው የበዛ ወንዞችና ሸለቆዎች፣ በአጠቃላይ የኢትዮጵያን መልክዓ ምድር ገጽታና የሕዝቡን ባህልና አኗኗር እነሱ ከሚኖሩበት ማዕከላዊ ምስራቅ መልክዓ ምድር አቀማመጥና ሕዝብ ጋር በማነጻጸር በጣም ይደነቃሉ፣ ይመሰጣሉ። እነኚህ ጎብኚዎች ከብዙ ቆይታ በኋላ ወደ ሀገራቸው ተመልሰው የአማራን ሀገር አየን ወይም በአማራ ሀገር ጉዞ የሚል ጽሑፍ አውጥተው ኢትዮጵያን ከህዝባቸው ያስተዋውቃሉ። በዕብራይስጥ ወይም በሂብሩ ቋንቋ አማ ማለት ህዝብ ማለት ነው። ሐራ ማለት ተራራ ማለት ነው። በዚህ መሰረት እስራኤሎቹ ሊገልጹ ወይም ሊሉ የፈለጉት በተራራ ላይ የሚኖር ህዝብ ማለታቸው ነው። ስለሆነም አምሃራ አሉ። ይህ ቋንቋና ስያሜ ከዚህ በፊት በሀገራችን አይታወቅም። በዚህ የሚጠራ ብሔረሰብ የለም። ሀገር በቀል ቋንቋም አይደለም። በኢትዮጵያውያን ትክክለኛ ትርጉምና አነጋገር አምሃራ ማለት ደገኛ ማለት ነው። ታዲያ ይህ ከሆነ አምሃራው ወይም ደገኛው ደጋማው ኤርትራ ነው? ትግራይ ነው? ጎንደሬው ነው? ጎጃሜው ነው? ወሎየው ነው? ኦሮሞው ነው? ጉራጌው ነው? ከፋው ነው? ግሚራው ነው? ጋሞው ነው? ሀዲያው ነው? ወላይታው ነው? ከምባታው ነው? አርጎባው ነው? ወዘተርፈ ማን ነው? መልሱን ለታሪክና ለሕዝብ ተዋለሁ። አማርኛ የተሰኘውን ወይም የተባለውን ቋንቋ እንውሰድ ወይም እንመልከት። ይህ ቋንቋ በመሰረቱ የአንድ ብሔረሰብ ወይም የሕዝብ ቋንቋ አይደለም። ይህ ቋንቋ ከግዕዝ፣ ከዕብራይስጥ፣ ከአረብኛና ከተቀሩት የሀገሪቱ ልዩ ልዩ ብሔረሰቦች ቋንቋ የተቀመረ ሲሆን በየጊዜው ከየብሔረሰቡ የተወለዱና ለስልጣን የታደሉ ወይም ስልጣን የያዙ ነገስታት የሚጠቀሙበት የቤተ መንግስት ቋንቋ ነው። የአንድ ብሔረሰብ ቋንቋ አይደለም። ይህ ቋንቋ በዚህ ምክንያት በአጭር ጊዜ ውስጥ አድጎና በልጽጎ የኢትዮጵያውያን የጋራ ቋንቋ ከመሆኑ ባሻገር በዓለምም የታወቀ፣ ለማስተማርና ለስነ ጽሑፍ የበቃ ብቸኛ አፍሪካዊ ቋንቋ ነው። ሐቁና ታሪኩ ይሄ ነው። ይህንን ሐቅና ታሪክ ጥቂት ምሁራንና በይበልጥ የውጭ ዓለም በሚገባ ሲያውቀው አብዛኛው ኢትዮጵያውያን አናውቀውም። ብሔረሰብንና ቋንቋን በተመለከተ በአብዮቱ ዓመታት ምናልባት እኩልነትና ዲሞክራሲን እናስተምራለን ብለን ሁላችንም ከሚገባው በላይ ሳናከረውና ሕዝቡንም ሳናሳስተው እንዳልቀረን እገምታለሁ። በእርግጥ ኢትዮጵያ በመሰረቱ የብዙ ማህበረሰብና ብሔረሰብ እናት ሀገር ብትሆንም ባህርታዊ ነን ብንልም ማመንና መገንዘብ ያለብን ቀደም ብዬ ልገልጽ እንደሞከርኩትና የታሪክና የኢትዮጵያ ጥናት ባለሙያ የሆኑ ሊቃውንት እንደሚነግሩንና እንደሚያስተምሩን ከአንድ ብሔርም አልፎ በእውነቱ አንድ ቤተሰብ ነን። ደግማለሁን፣ ከአንድ ብሔርም አልፎ በእውነቱ አንድ ቤተሰብ ነን።
ገንጣዮችና በታኞች የጀመሩት ዘመቻ የሚያስከትለውን ጣጣ የኢትዮጵያ ሕዝብ ልብ ሊለው ይገባል። ለመበታተን የሚፈለገው ሀገርና ሕዝብን ብቻ ሳይሆን ቤተሰብን ነው። ለምን? ሐቅና እውነተኛ ታሪክን ያለማወቅ ኃጢአት አይደለም፣ አለማወቅ ነው። በዚህ ሰውን መኮነን ያስቸግራል። ግን ውሸት፣ በታኝና አፍራሽ ታሪክ መፍጠር ግን ምን ማለት ነው? መፍጠርስ ከተፈለገ ወይም ካስፈለገ ለምን በጎውን፣ ገንቢውን፣ ሰብሳቢውን ነገር አንፈጥርም? ለዚህም ነው ከመስፋፋት ፈንታ መኮስመን፣ ከማደግ ፋንታ መቆርቆዝ፣ ሁሉ እያለን አጥተን ከመበልጸግ ፋንታ ከድህነት ወለል በታች ቆመን፣ ከሰላም ጦርነት፣ ከፍቅር ጥላቻ የዘራነው ወይም ያተረፍነው። አንዳንዶቹ እንደሚሉት በጎሳም ይሁን በአሁኑ ጊዜ አንዱን ጎሳ ሌላው የሚጨቁንበት፣ አንዱን ቋንቋ ሌላው የሚያፍንበት ወይም አንድ ጎሳ የሚገዛበትና ጠመንጃ ለማማዘዝ የሚያስችል ይሄ ነው የሚባል ምክንያት አለ ወይ? ከማህበራዊ ንቃታችንና ከኋላ ቀርነታችን ብቻ ሳይሆን ከስርዓቱም ባህሪ መንስኤነት መናናቅ፣ መሻኮት በነበረበት ረዥም ጊዜ አባቶቻችን ኢትዮጵያን ኢትዮጵያ አሰኝተው አብረው ኖረው አብረው መክተው